ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ አብዝቼ ማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም ቆንጆ ነገር አቀርብላችኋለሁ። አብይ ይልማ ከእናንተ ጋር ድንቅ ጊዜ ይኖረኛል። እንግዲህ ብዙዎቻችሁ ከምትጠይቁን ጥያቄዎች መካከል አንደኛው ንቅሳትን የተመለከተ ግልጽ የሆነ ነገር በመረጃ እንዲኖራችሁ ስለምትፈለጋችሁ ተደጋጋሚ ስለ ንቅሳት የጠየቃችሁን ጥያቄ አለ። ከነዚህ መካከል እንግዲህ እኛም የአምላካችንን ትእዛዝ መሰረት አድርገን አሁን ያለንበት ዘመን አደገኛ ዘመን ስለሆነ ይሄን ዘመን የምንዋጅበት፣ ይሄን ዘመን የምንጠነቀቅበትን መንገድ በእውቀትና በብልሃት መሄድ ስላለብን ይሄን መረጃ አካፍላችኋለሁ። በግልጽ በመጽሐፍ ቅዱስ ላይ ንቅሳት የተከለከለ ነው፣ በግልጽ የተቀመጠ ነው። መጀመሪያ ለምን የሚለውን ነገር እሱን አሳያችኋለሁ። ከዛ ጋር ተያይዞ ደግሞ የመናፍስቱ ዓለም ግን ንቅሳትን የሚያበረታቱበት ምስጢር አለ። አምስት ምስጢራት ተቀምጠዋል። እነዚህን ተንትኜ በደንብ አሳያችኋለሁ። መጀመሪያ በመጽሐፍ ቅዱስ ክፍል ላይ ከተቀመጡት መልእክቶች መካከል ወይም ትእዛዛት መካከል ንቅሳት የተከለከለ ለመሆኑ እግዚአብሔር ለመከልከሉ በዘሌዋውያን ምዕራፍ 19 ቁጥር 24 ጀምሮ ታች ብታነቡበት በደንብ ብዙ እዛ ጋር ታገኛላችሁ። ግን በዋነኝነት ይሄን ቦታ ስናየው ከቁጥር 23 ጀምሮ ወደ አገሩን በገባችሁ ጊዜ ይላል። እንግዲህ እስራኤላውያን በወቅቱ ከግብፅ ባርነት ነፃ ከወጡ በኋላ ነው። ያው ሙሴ ነው እየመራቸው ይዟቸው የወጣው። ስለዚህ በከነአን ባሉበትም ሰዓት፣ ማለት ከነአንን እየናፈቁ በሲና በረሃ ባሉበትም ሰዓት፣ ከዛም አስቀድሞና ከዛ በኋላም ሙሴ የጻፋቸው ያስቀመጣቸው ትእዛዛት አሉ። ከነዚህ መካከል አንደኛው ነው ይሄ፣ ወደ አገራችሁም በገባችሁ ጊዜ የሚበላ ፍሬ ዛፍ ሁሉ በተከላችሁም ጊዜ አለ። እንግዲህ already ወደ ከነአን ከመግባታቸው አስቀድሞ ነው ሙሴ ይሄንን ሕግ ከእግዚአብሔር ተቀብሎ እየሰጣቸው ያለው። ስለዚህ ፍሬውንም የፍሬ ዛፍ ሁሉ በተከላችሁ ጊዜ ፍሬውን እንዳልተገረዘ ትቆጥሩታላችሁ። 3 ዓመት እንዳልተገረዘ ይሆንላቸዋል፣ አይበላም እያለ ሕግ ያስቀምጥላቸዋል። በዛ ላይ ካስቀምጠላቸው ሕጎች መካከል ቁጥር 25 ላይ፣ ዘሌዋውያን 19 ቁጥር 25 ላይ እንዲህ ይላል፣ ፍሬውም ይበዛላችሁ ዘንድ የአምስተኛውንም ዓመት ፍሬ ብሉ፣ እግዚአብሔር አምላካችሁ ነኝ ይላችኋል አለ። ከደሙ ጋር ምንም አትብሉ፣ አስማትም አታድርጉ፣ ሞራ ገላጭም አትሁኑ፣ የራስ ጸጉራችሁንም ዙሪያውን አትከርክሙት፣ ጢማችሁንም ዙሪያውን አትቁረጡት ይልና ስለሞተውም ስጋችሁ አትንጩ። ስለሞተ ሰው፣ ሰው ከሞተ በኋላ በለቅሶ ምክንያት ስጋችሁን መንጨት እንደዚህ ይሄንን እኔን አያስደስተኝም እግዚአብሔር አለና ገላችሁን አትነቀሱት ይልና እኔ እግዚአብሔር ነኝ ይላል። ቀጥሎ በጣም ከባድ ትእዛዝ ነው እና ለሞተውም ሰው ስጋችሁን አትንጩ፣ እንደገና ገላችሁን አትነቀሱት፣ እኔ እግዚአብሔር ነኝ። ለምንድን ነው ይሄ የሆነው የሚለውን ማጥናት ትችላላችሁና ወደኋላ በታሪክ በጣም ወደኋላ ተሂዶ በጣም በርካታ ነገሮች በዚህ ዙሪያ ላይ በወቅቱ የነበሩትን የዓለም ታሪክን ማጥናት ያስፈልጋል። በወቅቱ የነበረውና ከዛ ሰዓት በፊት የነበሩትን ነገሮች ሁሉ ማጥናት ያስፈልጋል። እንግዲህ የንቅሳት ታሪክን ወደ ኋላ ሄዳችሁ ስታነቡት በጣም አንድ ቆንጆ መጽሐፍ አለ። ለዚህ እንደ reference ብትጠቀሙበት ደስ የሚለኝ መጽሐፍ የጆንሰን ፍራንኬ ጄ የተባለው ሰው በ2007 የጻፈው Tattooing Mind, Body and Soul Spirit የሚል፣ Tattooing Mind, Body and Spirit በጣም ቆንጆ መጽሐፍ፣ The Inner Essence of the Art የሚል ነው እና የ sociological viewpoint ላይ መሰረት አድርጎ የሰራው መጽሐፍ ነው እና እዛ ላይ በደንብ ተተንትኖ ታሪኩንም በደንብ አስቀምጦታል። ገብታችሁ ማንበብ ትችላላችሁ። እና tattoo የሚባለው ታሪክ ጥንት በሚባለው ወይም ደግሞ ንቅሳት የጀመረባቸው ምክንያቶች የመጀመሪያዎቹ ታሪኮች ወደ ኋላ ሄዳችሁ ስታዩ ለምን እስራኤላውያን እንደዛ እንደተከለከሉ፣ even የጸጉር ባህሪያቸውን በወቅቱ ምንድን ነው የሚለውን ነገር ሳሳያችሁ ነው የምትረዱት። በወቅቱ በጣም በርካታ የነበሩ የዓለም ታሪኮች የተከናወኑበት ነው። ጥንት እስራኤላውያን በግብፅ ባርነት ከመግባታቸው አስቀድሞ የንቅሳት ባህል በዓለም ላይ በዋነኝነት ያገለግል የነበረው የጣዖታት አምልኮት ላይ በዋነኝነት ለእነሱ ነበር የሚጠቀሙት። ለጣዖት አምልኮቶቻቸው ይሄ የሚሰግዱና የሚመለኩ ሰዎችን ለጣዖታቸው እንዲሰግዱላቸው የጣዖቶቻቸውን እነዛ የጥንት ሰዎች የነሱን የመናፍስቶቻቸውን አማልክቶችን በእያንዳንዱ ዜጋ ቆዳ ላይ ያስነቅሱ ነበር። የአማልክቶቻቸውን ስም፣ የአማልክቶቻቸውን ምልክት። እንደገና እሱ ብቻ አይደለም፣ የባርነት ለምሳሌ ለአማልክቶቻቸው መስገድ፣ እነዚህ ሀገር ለሚመሩ ነገስታትና ለዛ ቤተሰቦች ደግሞ ባሪያ ሆነው የሚያገለግሉ ህብረተሰቦች ደግሞ ምልክት የሚሆኑት ነገሮች በቆዳ ላይ በመነቀስ የተጀመረ ነው። የመጀመሪያ እግዚአብሔርን አይደለም መሰረት የሚያደርገው፣ አጀማመሩ ራሱ ከመናፍስት ጋር የተያያዘ ነው። እሱ ብቻ አይደለም። እስራኤላውያን በግብጾች ባርነት በነበሩበት ሰዓት ላይ በባርነት በተቀመጡባቸው ጊዜያቶች ላይ እንዲነቀሱ ያስገድዷቸው እንደነበረ ይነገራል። ታሪክም ያን ይጠቅሳል። ስለዚህ እሱም ብቻ አይደለም፣ ጸጉራቸውን እንዳያድግ፣ እንዲከረከሙት፣ እንዲቆረጡ ትእዛዝ ይሰጣቸው ነበረ። ያን የሚደረግበት ምክንያት በወቅቱ አጠቃላይ ስርዓቱ ለመናፍስቱ ዓለም እነሱ በፈለጉት መልኩ ዲዛይን ሆነው እንዲቀመጡ እንጂ እግዚአብሔር በሚፈልገው መልኩ እንዲሄዱ ስለማይፈለግ እስራኤላውያንን በቀጥታ ለመናፍስቶቻቸው ባህሪ እንዲመች አሁን እዚህ ጋር የጠቀሱት ነገር ሁሉ ይደረጉ ነበር። የራስ ጸጉራቸውን ዙሪያቸውን ለምልክት አድርገው ይከረክሙባቸው ነበር። አከራከም አለው። የአከራከሙ ሂደት ራሱን የቻለ ነው። እሱም ብቻ አይደለም ደግሞ ጢማቸውንም ዙሪያቸውን ጭምር ለአማልክቱ የዲዛይን አይታችሁ እንደሆነ የጥንት የግብጾቹን የጺም አቆራረጥ አይታችኋል። እዚህ ጋር ሹል የሆነ ጺም አላቸው። የጸጉር አቆራረጥ ራሱን የቻለ ባህል አለው። ልክ በዛ አይነት ለመናፍስቱ ዲዛይን እንዲሆን በሚደረግ አይነት አቆራረጥ አትቆረጡት ነው ሀሳቡ፣ ትእዛዙ እሱ ነው። በዛ አይነት እነሱ ጣዖታቱን ለአማልክት ይጠቀሙበት በነበረበት በዛ መልኩ የሚደረገውን ceremony የዛ አካል እንዳትሆኑ እነሱ በሚፈልገው መልኩ አታርጉ እንጂ ያው ጸጉራችሁን አትቆርጡ ማለት አይደለም። ምክንያቱም ጸጉር እስከ መቼም ድረስ ሁሌ እያደገ ሊቀጥል ስለማይችል፣ ግን purpose ነበረው። እነሱ ጸጉር የሚያሳድጉበት፣ ጺም የሚያሳድጉበት፣ የሚቆርጡ አቆራረጡ ሁሉ አከራከሙ በጠቅላላ ለጣዖት አምልኮቱ ግብፃውያን እስራኤላውያንን በዛ መልኩ ይፈልጉ በነበረበት መልክ ይደረግ የነበረበት ስርዓት አለ። ያን ስርዓት አትፈጽሙ አላቸውና ወረደና እንደገና በዛው ጋር በቁጥር 28 ላይ የ ceremony ው የጣዖታቱ አምልኮቱ አንዱ መንገድ ይሆን የነበረው ደግሞ ልክ ይሄ ከሞተ ሰው ጋር ተያይዞ ስጋ መንጨት ለምንድን ነው? ሞቱን ራሱ የሚያያዘው ከመናፍስቱ ጋር ስለነበረ በወቅቱ ለመናፍስቱ ስጋ መንጨት፣ በውጭ ራስን መቧጠጥ ምናምን ለመናፍስቱ ግብር ነበረ በወቅቱ የሚገብረው እንጂ እግዚአብሔር የሚደሰትበት አይደለም። ስለዚህ ይሄንንም አብራችሁ አታድርጓልና ሌላ ለመናፍስቱ ያስደርጓቸው ከነበሩት ወይም ደግሞ ትእዛዝ ይወጣባቸው ከነበሩት መካከል አንዱ ገላን የመናፍስቶቻቸውን ምልክት በገላቸው ላይ እንዲነቀሱ ማስገደድ ነው። እግዚአብሔር ትእዛዙን ሲሰጥ ይሄንን አታድርጉ፣ እኔ አምላካችሁ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ ነው የሚለው። እንደውም እዛ ላይ እኔ እግዚአብሔር ነኝ። ስለዚህ ይሄንን ስታደርጉ እኔ እቆጣለሁ፣ እበሳጫለሁ። ምክንያቱም ይሄ የተፈለገበት ዋነኛው ዓላማ የመናፍስቱን ዓለም ሰዎች ለማስገዛት የሚደረግበት የመናፍስት covenant የሚከናወንበት አንደኛው ጉዳይ ስለሆነ ይሄንን አታድርጉ በሚል በግልጽ በመጽሐፍ ቅዱስ ላይ ተቀምጧል ማለት ነው። ይሄ ትእዛዝ serious የሆነ ትእዛዝ ነው ማለት ነው። ስለዚህ ሁለት purpose ነው ያለው። አሁን የመጀመሪያዎቹን እስራኤላውያን ያ ትእዛዝ በተሰጣቸው ጊዜ ላይ የነበረውን የዓለም ታሪክ ታጥኑና አሁን ካለው የዓለም ታሪክ ጋር ነው እንግዲህ አሁን የምናየው እንጂ በሂደት በታሪካችሁ ውስጥ መካከል የተከናወኑ ለምሳሌ የተለያዩ ንቅሳቶች ለባህል፣ ለምልክት፣ ለምሳሌ የብሔር ምልክት በመሆን የአንድ ማህበረሰብ ምልክት በመሆን ሁሉ ጥቅም ላይ ሲውሉ የቆዩባቸው የ tattoo ዎች አሉ ወይም ንቅሳቶች አሉ። እነዛስ የሚለውን ነገር ነግራቸዋለሁ። ለምሳሌ የእናትን ስም እጅ ላይ መነቀሰስ፣ የሚወዱትን ሰው ስም እጅ ላይ መነቀስ፣ እንደገና ደግሞ መስቀልን መነቀስ፣ ስጋ ላይ ለምሳሌ የእግዚአብሔርን ስም I love, I believe in God ብሎ መነቀስስ ምንድነው ችግር ያለው የሚል ጥያቄ ሊነሱ ይችላሉ። በጣም የተብራራውን ተመልከቱት። ይሄ ፕሮግራም እንዳያመልጣችሁ። በጣም መሰረታዊ ነው። ምክንያቱም ለዚህ ብዬ በጣም ብዙ መዛግብቶችን ያገላበጥኩላችሁ መንፈሳዊ መዛግብቶች፣ ሳይንሳዊ ታሪኮች፣ በጣም ብዙ ነገሮች ያሉት እሱን ጨምቄ አውጥቼ አምስት መነቀስ የሌለብን ከዚህ ጋር አንጻር መነቀስ የሌለበትን secret ነግራችኋለሁ። ይህ ምስጢር ስታውቁት ይህ ሁሉ ጥያቄ ቅድም አሁን እዚህ ጋር የጠየኳችሁ ጥያቄዎቹን የእናት ስም መነቀስ፣ መስቀል መነቀስ፣ የእግዚአብሔርን ስም I believe in Jesus እንደዚህ በጣም ብዙ ነገሮች እነዚህ መነቀስ፣ እንደገና ደግሞ አሁን ምዕራባውያን እየተጠቀሙበት ያሉት አለ ለሱ መነቀስ፣ ሁሉም ስለ ንቅሳት ምንድን ነው የሚደረገው፣ ይሄን ይከለክላል ወይ የሚለውን ነገር ምላሹን ወደ መጨረሻ ላይ በደንብ ታዩታላችሁ ማለት ነው። ፕሮግራሙን ተከታተሉት እንዳያመልጣችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ።
እንግዲህ ውድ ቤተሰቦቼ ልቀጥልላችሁ። በጣም መሰረታዊ ነጥብ ነው ማሳያችሁ። ይሄ tattoo ወይም ደግሞ ንቅሳት ሊከለከል የተፈለገበት ዋነኛው ምክንያት ምንድን ነው የሚለውን ነገር መጀመሪያ ላይ ላሳያችሁ። የመጀመሪያው አንደኛው ትልቁ ምክንያት ግቦቹን እዩት። አሁን ግቡን እዩት። አሁን ላይ ያለው የንቅሳት ባህል ግቡ ምንድን ነው ነው በቃ አሁን ዓለም ላይ ያለው ዓለም አሁን አንድ ነገር ስታዩት መነሻውን ስታዩ መጨረሻውን ነው የምታሰሉት አይደል? ለምሳሌ አንድ ሰው ጸሎት የሚጸልይ ከሆነ፣ ጸሎትን ከዛሬ ጀምሮ እየተለማመደ ያለ ሰው ከሆነ ጸሎት የሚለማመደው መጨረሻው ምን ለመሆን ነው? ከእግዚአብሔር ጋር ያለውን ኔትወርክ፣ ከእግዚአብሔር ጋር ያለውን ህብረት እየጨመረ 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 እንዲሄድ ነው አይደል? ስለዚህ መጨረሻው ግቡ ከእግዚአብሔር ጋር መኖር ነው። እንደዛ ከሆነ የንቅሳት ግቡ ምንድን ነው ብላችሁ ካላችሁ ዓለም ላይ አሁን የመናፍስቱን ዓለም ማስመለክ የሚፈልጉ የሚስጥረኛ ማህበረሰባት ንቅሳትን እየተጠቀሙ ላሉበት የመጨረሻ ግብ ነው አገልግሎት ላይ የሚውለው። ቀንድ እዚህ ጋር ማውጣት፣ የሆነ ነገር መተልተል፣ ስጋን መተልተል፣ መጨረሻው ግቡ እሱ ነው። ስለዚህ ይሄ ከሆነ ንቅሳት የመጀመሪያ ደረጃ ግቡን በደንብ ካጠናችሁት ግቡ አሁን በመጨረሻ ዘመን ላይ መናፍስቱን ለማስመለክ ጥቅም ላይ በሚውልበት አጠቃላይ ነገር ላይ መሰረት ያደርጋል ማለት ነው። ስለዚህ እነሱ ያን ይፈልጉታል። አብዛኛዎቹ ግብረ ሰዶም፣ ይሄ ግብረ ሰዶም ቃሉን በነገራችን ላይ መቀየር ፈልጌያለሁ እና በጣም በተደጋጋሚ ይሄ እንድትጠቀሙልኝ እጠይቃችኋለሁ። ኃጢአተ ሰዶም እያለን እንጠቀመዋለን ቃሉን። ግብረ ሰዶም የሚለውን ከሰዎች ጭንቅላት ላይ ቃሉ ራሱ አያስፈልግም። የሆነ positive image ም የሚፈጥርም ነገር ያለ ይመስላል። ኃጢአተ ሰዶም ልጆችም ሲጠይቁ እኔን ኃጢአተ ሰዶም ነው፣ የሰዶማውያን የተቀጡበት ኃጢአት ነው። ይሄን ኃጢአትን እንግዲህ የሚሰሩ ሰዎች በጠቅላላ ስጋቸውን እየተተለተሉ እንደዛ የሚሄዱበት የመጨረሻው ግቡ እሱ ነው። ለምንድን ነው አሁን ላይ የተፈለገው? መናፍስቱ ለምንድን ነው የሚፈልጉት? በጠቅላላ የሰው ልጅን መንፈሳዊ ጉልበት ከተቆጣጠሩት በኋላ ሰው መናፍስቶች የመጨረሻ ማንነታቸው አጋንንት ሆነ መገለጥ ይፈልጋሉ። የመጨረሻው ግባቸው እሱ ነው። በዚህ ሰዎችን ስጋ አሁን አይደለም፣ በእነዚህ 20 ዓመታት ውስጥ ዓለም ላይ ያለ ሰው በጠቅላላ ስጋው በጠቅላላ መናፍስቶችን እንዲመስል፣ የኛ ከሰው ተራ ወጥተን፣ ሰው ከምንመስለው አቅም ወጥተን መምሰል ያለብን መናፍስቶች ራሳቸውን አጋንንቶችን እንድንመስል ለማድረግ የእነሱን ቅርጽ የሚያመጡት ስጋችን ላይ ሲቀያየሩት ነው። ስለዚህ አይታችሁ እንደሆነ already የመንፈሳዊ የሰዎችን መንፈስ ከተቆጣጠሩ በኋላ ሰዎች በንቅሳት ቆዳቸውን ወደ አጋንንትነት ሲቀይሩ ታያላችሁ። ግማሹ ራሱን እንደ ነብር፣ እንደ ውሻ፣ እንደ ድመት ራሱን ፊቱን እየቀያየረ፣ ግቡ የመናፍስቱ ዓለም ፍላጎት ያ ነው። ስለዚህ ዛሬ ላይ በትንሹ ካለማመዱን ለወደፊቱ ማንኛውም ስጋችንን በዛ መልኩ ለመተልተል የሚያስችለን ቴክኖሎጂ እየጨመረ ይሄዳል። አሁን ላይ ያለው ነገር በጠቅላላ ለምሳሌ አሁን ላይ ያለው ቴክኖሎጂ እየጨመረ እንዲሄድ ለማድረግ ብዙ የተነቃሽ ሰው ቁጥር መጨመር መቻል አለበት። ብዙ ነገር እየጨመረ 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 ሲመጣ እየተራቀቀ የሚሄድበት የመጨረሻው የ tattooing ወይ ክትባት የመጨረሻ ግቡ ሰዎችን አጠቃላይ የሰው የቆዳ ተፈጥሮ በእነዚህ 20 ዓመት ውስጥ መናፍስቶችን በሚያስገዙ ሰዓት ሰው ከተፈጥሮ እውነተኛ ከሆነው ተፈጥሮ አላቀው አጋንንታዊ ቅርጽ እንዲይዝ ለማድረግ የሚያስችል የመጀመሪያ ግባቸው ያ ስለሆነ እግዚአብሔር ያንን አሻግሮ አይቶታል፣ ያውቀዋል። ምክንያቱም በእነዚህ በጣዖታት ዘመንም እንደዛ ነበር የሚደረገው። በጣዖታት አምልኮት ዘመን ሙሉ አካላታቸውን እንዲቀይሩ አድርገው ሰዎችን በዛ መልኩ ጥቅም ላይ ያውሏቸው ነበረ። ስለዚህ በጥንት ማለት ነው። ያ የጥንቱን ግብ እግዚአብሔር ስለሚያውቀው ጥንት ላይ መናፍስቶችን ለማስመለክ የእነሱን ስም በዛ ላይ ለመተከትና ለማስቀመጥ በሚል ይደረግ ስለነበረ እግዚአብሔር ያን በጣም ስለሚቃወም አትነቀሱ ብሎ እግዚአብሔር ከለከለ። ምክንያቱም የመነቀስ የመጨረሻ ግቡ እኔን አይደለም የሚያስደስተው፣ የመነቀስ የመጨረሻ ግቡ አጋንንቶች የሚፈልጉትን ፍላጎት መፈጸሚያ ነው ብሎ ነገራችሁ። ስለዚህ አንደኛው ምክንያት ግቡ ምንድን ነው፣ የመጨረሻው destination ኑ ምንድን ነው ከሚለው መነሳት ነው የምትሄዱት።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሁለተኛ ደረጃ ላይ የደም ግብር የሚባለው ነው። የደም ግብር ማለት ምን ማለት ነው? ሰዎች በሚነቀሱበት ሰዓት ላይ ደም ነው የሚፈሰው። Already ደም ይወጣል። በደም ምትክ ቀለም ማስቀመጥ ማለት ነው። By the way ንቅሳት የሚቀመጥበት ስፍራ እንደምታውቁት ከላይ ያለው dermis የሚባለው የቆዳ ንጣፍ አለ ከላይ ያለው፣ ከስር ደግሞ epidermis የሚባል አለ ማለት ነው። እና ሶስት ንጣፎች አሉ። Subcutaneous layer የሚባለው ያለበት አለ። ሶስተኛው ምንጣፍ ግን እንትኑ የሚደረገው dermis ላይ አይደለም፣ epidermis epidermic የሆነ ቦታ ላይ ነው። እዛ ላይ የ pigment ቀለም ሰጪ የሆኑ ኬሚካሎች፣ ያው እንደምታውቁት የቆዳችንም የፊታችንም ቀለም ሰጪ ኬሚካሎች ከዛ ስፍራ ነው የሚመረቱት። ስለዚህ እዛ ቦታ ላይ ቀለምን በማስቀመጥ እግዚአብሔር ያስቀመጠውን ትክክለኛውን ቀለም በመተካት ያንን ቀለም በማስቀመጥ የሚካሄድበት ትልቁ ስራ የሚሰራው ሁለተኛው የቆዳችን layer ላይ ነው። እዛ ላይ ከተቀመጠ በኋላ ረጅም ጊዜ ይሄ dyeing ኡ ወይም ደግሞ ቀለሙ እንዳይለቅ የሚያደርገው ተፈጥሮ በ already pigment ቀለም ሰጪ የሆኑ ኬሚካል ሴሎች ያሉበት ስፍራ ስለሆነ በዛ ጸንቶ ቀለሙ እንዲቆይ ለማድረግ የሚያስችል ትልቅ ብቃት ያለው ስፍራ ነው። ስለዚህ ሁለተኛው የቆዳ ምንጣፍ ላይ ነው ማለት ነው tattoo ወይም ደግሞ ንቅሳት ቀለሙ የሚቀመጠው። ስለዚህ አሁን ሁለተኛው በሚደረግበት በዚህ ስፍራ ላይ እግዚአብሔር ያስቀመጠው ኮድ አለ። የመጀመሪያ የሰው ልጅ በዛ ቀለም ጠይም ከሆነ ጠይም፣ ጥቁር ከሆነ ጥቁር፣ ቀይ ከሆነ ቀይ፣ ነጭ ከሆነ ነጭ፣ ያን ቀለም እንዲይዝ በማድረግ እግዚአብሔር ያስቀመጠውን ያንን ነገር የአጋንንቱ ዓለም እዛ ቦታ ላይ የሚወጣውን ማናቸውንም መስዋዕት ለራሳቸው ዓለም እንዲሆን ይፈልጉታል። አሁን እኔ ጥያቄ ምንድን ነው? አሁን ማወራው ነገር በጠቅላላ ሀገራችን ውስጥ ያሉ ንቅሳቶች፣ እዚህ ጋር ያሉት ንቅሳቶችን እሱን ከጎን አስቀምጡ። የእሱ የመጨረሻ ግቡ ምንድን ነው ብላችሁ ነው የምታዩት። ባህልን ማስተዋወቅ፣ ማንነትን ማስተዋወቅ ምናምን ነው። አሁን ግን ያለው የ tattooing ዓለማችን ላይ ያለው የ tattoo የንቅሳት የመጨረሻ ግቡን ነው የምታዩት። እኔ አሁን እዚሁ ኢትዮጵያ ውስጥ ባሉ የተለያዩ ብሔር ብሔረሰቦች በሚነቀሱት ነገር ላይ አይደለም comment እያደረኩ ያለሁት። አጠቃላይ አሁን ያለነው ዘመናዊ በሚባለው ዓለም ላይ ነው። ዘመናዊ የሚባለው ዓለም ደግሞ ግብ አለው። ግቡ የሆነ target ነው። ስለዚህ ያንን target ነው እያወራሁኝ ያለሁት። Misunderstand እንዳታረጉኝ፣ የተዛነፈ ነገር እንዳታወሩኝ። ለእነሱ ጥያቄዎች መልስ ሰጣቸዋለሁ እዛ በኋላ ላይ። ግን አሁን ዓለም በጠቅላላ tattoo ወይም ንቅሳትን የፈለገበት ምስጢር ምንድን ነው ነው የመጨረሻ ግቡ ምንድን ነው ነው። ከዛ አንጻር ነው እግዚአብሔር እየከለከለ ያለው። ምክንያቱም በመጀመሪያም ዘመን ላይ አጋንንቶችን ለማስመለክ ጥቅም ላይ ይውል ስለነበር፣ የእነሱን ስም መነቀስ፣ የእነሱን ነገሮች ማድረግ ጥቅም ላይ ይውል ስለነበረ እግዚአብሔር ዛን ጊዜ ስለሚከለክል ነው። ስለዚህ ሁለተኛው ምክንያት እግዚአብሔር የደማችንን ለግብር እንዲውል አይፈልግም። ደማችን የተገበረልንን፣ እኛ የጌታችን የኢየሱስ ክርስቶስ ደም ለእኛ የተገበረልንን እንጂ እኛ ደም ገብረን እንደገና ኪዳን የምንገባበት ነገር የለንም። እንግዲህ እንደምታውቁት እነሱ በመናፍስቱ ዓለም የደም ግብር ኪዳን ማስገቢያ ነው። ወደ ኢሉሚናቲ 666 ማህበረሰቦች እንትን ሲሉ በደማቸው ያስፈርሟቸዋል። ከሰውነታቸው በደማቸው ያስፈርሟቸዋል ማለት ያ ሁሉ ደም ተጎልጉሎ ይወጣል ማለት አይደለም። ትንሽ ደም ነው መፈረሚያ የሚያደርጉት፣ በደማቸው ይፈርማሉ። ልክ እንደዛ ሁሉ tattoo ም የደም ፊርማ ነው። አሁን ላለው ለዚህ ዘመናዊ ለሚባለው ሰዎችን ወደ ንቅሳት በማጥለቅለቅ የሚፈልገው መናፍስ ግብረ ይሄ ኃጢአተ ሰዶምን የሚያስፋፉት ኢሉሚናቲ 666 ማህበራት የሚያስፋፉት በጠቅላላ አላማቸው፣ ዋነኛው አላማቸው በማንኛውም መልኩ ሰውየው ደሙን እንዲገብር ማድረግ ነው። ስለዚህ በንቅሳት በዛ በሚያደርጉበት ሰዓት፣ እግዚአብሔር የማይፈቅደውን ነገር በሚያደርጉበት ሰዓት የደም ግብር ሳይታወቅ ለመናፍስቱ ይገብራሉ። አይታችሁ እንደሆነ ተጸልዮላቸው ሰዎች ራሱ አጋንንት ሲወጣ በምን መልኩ ገባች ሲባል በንቅሳት ገብቻለሁ፣ በደሟ ደሜን በደሟ ማለት ደሟን በመስዋዕትነት ይዤባታለሁ ብሎ ይጮኻል መናፍስቶች። ስለዚህ የደም ግብር በደም ማስፈረሚያ mechanism ኣቸው ነው። ስለዚህ ያን እግዚአብሔር አሻግሮ ስለሚያውቅ አትነቀሱ ብሎ አለ። ምክንያቱም በወቅቱ የነበረው መናፍስቶችን ለማስመለክ የሰዎች ግብራ ደማቸው የሚገብሩበት መልኩ በንቅሳት ደማቸውን በቀለም መተካት ስለነበረ ያንን አታድርጉት የሚለው ነገር የእግዚአብሔር ትእዛዝ ነው። ሁለተኛው ምክንያቱ ይሄ ነው። ሶስት አራት ምክንያት ሊሄድላችሁ አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ አሁንም ቀጥዬ የላችኋለሁ። ፈጠን እያልኩ መሄደው ሰዓታችሁ እንድትጠቀሙበት ነው ቪዲዮውን ማለት ነው። ስለዚህ የ tattoo ለምንድን ነው በዘሌዋውያን ላይ እግዚአብሔር የከለከለው ሲባል የወቅቱን አውድ ተመልከቱት። አሁን የባህላችንን ቆይ አስቀምጣ፣ ባህል ላይ መነቀስ ግንባር ላይ እሱን አስቀምጡልኝ። አሁን ግን ባለው ይሄ አጠቃላይ አሁን ባለው ዓለም ይሄ መጨረሻው ዘመን ሰይጣንን ለማስመለክ ዓለም በሚፈልግበት በዚህ ጊዜ ላይ ያለው የንቅሳቱን ነገር ነው የምነግራችሁ። ዘመናዊ የሚባለውን ንቅሳት ነው የምነግራችሁ። ስለዚህ ለምን ከለከለ ቢባል ጥንት የነበረውን ባህል ነው የምናየው። በጥንት በዛ ሰዓት ላይ ለመናፍስቶች ግብር ሰዎች ቆዳቸውን ይሰዉ የነበረ፣ የመናፍስቶችን ስም ይነቀሱ በነበረበት አጠቃላይ ነገር አውድ ውስጥ የሆነውን ነገር ነው። አሁን በዚህኛውም ዘመን ላይ ተመሳሳይ ባህል ስለመጣ ያ ተመሳሳይ የእግዚአብሔር ቃል ይህንንም የሚከለክለው ማለት ነው። ስለዚህ ከዚህ አንጻር ምንድን ነው ሶስተኛው ብትሉኝ ደግሞ ሶስተኛው አሁን ያለው ዘመናዊ የሚባለው የ tattoo ዓላማውና ዋነኛው እቅዱ በዘመናት ልዩነት የአውሬውን ቁጥር በግንባር ላይ፣ በእጅ ላይ፣ ይሄ እነሱ በተለይ አሁን አዲስ ያመጡት የ chip አቀባበር ዘዴ ያለ በ tattoo የሚቀበር ማለት ነው። እሱን በምን እንቅበረው ሲሉ አንደኛው mechanism ሊሆን የሚችለው ልክ በ tattoo microchip ኧን በ tattoo አድርገው ልክ የሆነች እንደ ማህተም tattoo ምልክት የሚደረግበት። ለዚህም በመጽሐፍ ቅዱስ ላይ በግንባራቸውና በእጆቻቸው ላይ ምልክት ነው የሚለው፣ ምልክት ያለባቸውን ይላል። ስለዚህ ያ ምልክት የሚቀመጥበት በግልጽ የሆነ tattooed በሆነ የሚቀመጥበትንም አይነት ደረጃ አለ። ያንን ለማለማመድ ሰዎች ዛሬ ላይ የሚፈለገውን ሀሳብ በላያቸው ላይ እንዲነቀሱ፣ የሚፈልጉትን ስም እንዲጽፉ፣ ቆዳቸውን መስዋዕት እንዲያደርጉ ለማድረግ የሚካሄደው አካሄድ በዚህኛው ሶስተኛ አሁን ባለንበት ዓለም ላይ የመጨረሻ target ኡ፣ ትልቁ target ኡ የመናፍስቱን ዓለም መጨረሻ ላይ የአውሬውን ቁጥር ኮድ ወይም ደግሞ አርማዎችን ለማስነቀስ፣ ያን የተነቀሱ ሰዎች በቃ የዚህ ፓርቲ አባል ናቸው የሚለውን ነገር ለማምጣት ከአሁኑ መናፍስቶች ያን እየሰሩበት ያሉት ነገር።
ተመሳሳይ ነገር በዘሌዋውያን ላይ በተጻፈበት ሰዓት ላይ ጥንት በነዛ ሰዓት ላይ እስራኤላውያንም ያንን ባህል ያድርጉ በነበረበት ሰዓት የተከለከሉት። ስለዚህ የተከለከሉት ነገሮች በጠቅላላ እነሱ የሚያደርጉትን ቁርጦ even የፀጉር አቆራረጡ በራሱ እነሱ ለመናፍስት አምልኮት የሚያደርጉትን አይነት ለምን ታደርጋላችሁ? ለምሳሌ አሁን dyeing አለ፣ ፀጉር ቀለም። እስቲ አሁን ለዛ በጣም ቆንጆ ምሳሌ ልስጣችሁ። የዚህኛው የእጅ ላይም የሚቀበረው tattoo ቀለም ነው። ቀለምን መቀየር ነው። እንደገና ደግሞ ወንዶች አሁን እንጂ ኃጢአት ሰዶም የሚያደርጉ ወንዶች አይታችሁ እንደሆነ ጸጉራቸውን ወደ ቀለም የሴት ቀለም ይቀባሉ። ምክንያቱ ለምንድን ነው? ለምንድን ነው? ይሄን አሁን በመጽሐፍ ቅዱስ ላይ ቢሆን አሁን አትቀቡ፣ ጸጉራችሁን አትከረከሙት በእነሱ ልክ እነሱ በሚፈልጉት መልኩ እንደተባለ ሁሉ ጸጉራችሁን በዛ መልኩ ወንድ እንዴት ይቀባል? እንዴት ወንድ ልጅ ጸጉሩን ቀለም ይቀይራል? አሁን እነዚህ ኃጢአት ሰዶም የሚያደርጉ ሰዎች አብዛኛዎቹ ጸጉራቸውን ቀለም ይቀይራሉ። ልክ አይታችሁት እንደሆነ በብዙ ፊልሞችም በብዙ ነገር ማየት ስለሚችሉ ለምን ቢባል ትእዛዝ አለ ማለት ነው። ጸጉራችሁን አትከርከሙት እነሱ በሚፈልጉት መልኩ እንደተባለ ሁሉ ጸጉራችሁን ቀለሙን በዛ መልኩ አትቀያይሩት እንደማለት ነው። ልክ እንደዛ ሁሉ ንቅሳትም ለዛ purpose እየዋለ በመጣበት የሚሆን ከሆነ አትነቀሱ፣ አላማችሁ ያ እስከሆነ ድረስ ማለት ነው የሚል ሀሳብ አለው። ስለዚህ በሶስተኛ ደረጃ ላይ እነሱ አሻግረው ያዩት በተለይ የአውሬውን ቁጥር ግንባር ስሙን ሁሉ በግንባር ላይ የሚያትሙበት ጊዜ ለማለማመድ ዛሬ ላይ አላማቸው ያንን መስራት ስለሆነ በዛ መልኩ ስታዩት tattoo ን በዛ መልኩ መነቀስ እግዚአብሔር የሚከለክለው መሆኑን ትመለከታላችሁ ማለት ነው። አራተኛው ደግሞ ትልቁን ነጥብ የምናይበት ነገር ቢኖር ለምሳሌ የሰው ስም፣ የመስቀል፣ ሌሎችም ነገሮች ለምሳሌ መምረጥ ትችላላችሁ። መልካም የሚመስሉ ነገሮችን አራተኛው purpose መልካም የሚመስሉ ነገሮችን መሰረት አድርጎ የእግዚአብሔርን ስም ለማጠልሸት ጥቅም ላይ ይውላል። አራተኛው እሱ ነው። ለምሳሌ ልንገራችሁ። ለምሳሌ መስቀል መነቀስ የእግዚአብሔር I believe in Jesus, I love God የሚሉ ንቅሳቶች አሉ። ምን ችግር አለው ይሄ ብላችሁ ልትጠይቁ ትችላላችሁ። አሁን አራተኛው ምክንያት ይሄንን ነው የሚነግራችሁ። መልካም መስለው የእግዚአብሔርን ስም የሚያቆሽሹ ተግባራቶች፣ እግዚአብሔርን የሚያጣጥሉ ተግባራትን መናፍስቶች ስለሚያበረታቱ ተነቀሱ ተነቀሱ ይሏቸዋል። በሚገርማችሁ ሁኔታ አንድ ነገር ልንገራችሁ። ለምሳሌ I believe in Jesus, I love God የሚል ወይም ደግሞ I love Saint Mary፣ ቅድስት ማርያምን ወዳታለሁ ብለው ሰዎች ይነቀሳሉ። ይህን ስታዩት መልካም ነው፣ ምንም ክፋት የሌለው ነገር ነው። ነገር ግን መናፍስቱ ግን እሱን አይደለም የሚፈልጉት። ልብ በሉ። መናፍስቱ የሚፈልጉት ነገር ለምሳሌ I believe in Jesus ብላችሁ ለጥፋችሁታል። የተለጠፈው ነገር ላንሳው ብትሉት መነሳት አይችልም። የሚቀመጥ ነገር ነው። በሚያሳዝን ሁኔታ በጣም ብዙ ሰዎች መስቀል ተነቅሰው፣ የእግዚአብሔርን ስም ተነቅሰው፣ የቅድስት ማርያምን ስም ተነቅሰው፣ መስቀል አድርገው ምንም ነገር አድርገው በሚያሳዝን መልኩ ፍትወት ግን ይፈጽማሉ። ተረዳችሁኝ አይደል? ፍትወት ሲፈጽሙ መስቀሉን እየተዳፈሩት ነው። በነገራችን ላይ ምንም ማንሳት አይችሉም። መስቀሉ ላይ መጥፎ ተግባር አሁን ለምሳሌ አንዳንዴ እኔ በጣም ሊከብዳቸው የሚገቡ ሰዎች አሉ። ለምሳሌ መስቀሉ መውለቅ ካለበት አንዳንዴ ያው ፍትወት ሊፈጽም ሲል ሰው መስቀል አንገቱ ላይ አድርጎ እንዴት ያደርጋል? At least ለወቅቱ ወጣ አድርጎት አስቀምጦት እንደው ሌላ ነገር ሊሆን ይችላል። አላቅም፣ እኔ አላቅም፣ እንዴት እንደሚደረግ አላቅም። ግን እንዴት ከዛ ጋር አብሮ እንደሚያያዝ አላቅም። በጣም ይከብዳል። ስለዚህ ወቅቱ ትንሽ የምትንጠለጠል የምትላቀቅ መስቀል ከሆነች አላቋት መስቀሉን ቁጭ አድርጎ ከዛ በኋላ ማድረግ ይችላል። መስቀሉ ጋር አብሮ የሚያለማምዱት ነገር ስላለ ማለት ነው። ልክ ንቅሳት ከሆነ ግን መላቀቅ አይችልም። ይሲ እዛው ላይ እንዳለ ነው። የእግዚአብሔር ስም አለ፣ የጌታችን ኢየሱስ ክርስቶስ ስም አለ፣ የፈለጉት ስም ቅዱሳን ስሞች አሉ። እሱ ስም ላይ እያለ ፍትወት መፈጸም ማለት ነው። መናፍስቱ በእግዚአብሔር ስም እንድንለማመድ፣ ኃጢአትን እንድንለማመድ፣ ከኃጢአት ጋር ተዋህደን እንድንኖር ስለሚፈልጉ ይሄን ያበረታታሉ። ይሄን ያበረታታሉ። ምክንያቱም ንቅሳቱን ዓላማቸው እነሱ እግዚአብሔርን ማስቆጣት ነው። ስለዚህ በፍጹም በዚህ አይነት መልኩ እግዚአብሔር ይሄንን አይፈልገውም። መልካም ይመስላሉ፣ ግን አደገኛ ውጤቱ ስላላቸው ማለት ነው። እዚሁ ጋር ደግሞ ለምሳሌ የእናት ፍቅር፣ እኔ የእናትን ስም መነቀስ ወይ እናቴ እወድሻለሁ ብሎ ማለትስ እዛ ቆዳዬ ላይ ብነቀስ የሚል ጥያቄ ልጠይቁ ትችላላችሁ። እሱም እግዚአብሔር እኔ ቀናኢ አምላክ ነኝ ብሏል። ማሰብ ያለባችሁ ነገር አለ። ንቅሳት የሚባለው ነገር ዋነኛው ዓላማ ቆዳ ላይ የመጨረሻ የምትወዱትን ነገር ማተብ አትማችሁ ማስቀመጥ ማለት ነው። ተረዳችሁኛል? የመጨረሻ የምትወዱትን ነገር ማይላቀቅ ከቆዳችሁ ከማንነታችሁ ሊላቀቅ የማይችል የመጨረሻ ጥግ የሚባለውን ነገር ነው የምታትሙት። የመጨረሻ ጥግ ደግሞ እግዚአብሔር ነው።
ከእናታችንም ከአባታችንም በላይ እግዚአብሔር ቀናኢ አምላክ ነው። ከሱ አወዳድረን ማንንም እንድንወድ እግዚአብሔር አልፈቀደም። ስለዚህ የመጨረሻው እግዚአብሔር ነው። እግዚአብሔርንም ብንነቀሰው ግን አጋንንቱ የሚፈልገው የእግዚአብሔርን ስም ይዘን ፍትወትም፣ night club ም፣ ጭፈራ ቦታም፣ መጠጥ ቦታም ያን ስም ይዘን እንድንንከራተት፣ በዛ ስም ዋጋ እንድንከፍል፣ እግዚአብሔር እንዲናደድ፣ እግዚአብሔርን ስም እንድናቀለው ለማድረግ ነው የሚጠየቀው። ያ ካልሆነ ከእግዚአብሔር ፍቅር በላይ ከሆነ ሌላ ምን ንቅሳት ያስፈልጋል? ከሆነ የሰው ስም መነቀስ ማለት ምን ማለት ነው? የመጨረሻ ጥጌን ፍቅሬን ከእግዚአብሔርም በላይ ለምወደው ሰው ሰጥቻለሁ፣ ወይ ለእናቴ ወይ ለወንድሜ ወይ ለፍቅረኛዬ የሚል ነው። ያ ነገር ደግሞ እግዚአብሔር እኔ ቀናኢ አምላክ ነኝ፣ ከኔ ውጪ ሌላ አማልክቱን አታምልኩ ብሎ እስከተናገረ ድረስ አምልኮት ነው። ዋናው ዓላማው አጀማመሩም ለአምልኮት ነው። ለአምልኮት ከሆነ ለአምልኮት የተደረገው ነገር በጠቅላላ እግዚአብሔር የሚቀየመው ነገር ስለሆነ ንቅሳትን እግዚአብሔር ከልክለዋል። እኔ አይደለም የከለከልኩት፣ መጽሐፍ ቅዱስ ላይ ንቅሳት አትነቀሱ የእግዚአብሔር ቃል ነው። ምክንያት አለው። ያን ሲያደርግ እግዚአብሔር ምክንያትና ምክንያት አለው። በአምስተኛ ደረጃ ምንድን ነው የሚለውን ደግሞ ላሳያችሁና ፕሮግራሙን ደመድመዋለሁ። አሁንም አብራችን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ ልቀጥልላችሁ ፕሮግራሙን ልደምድመው። ያላችሁ ሣድስ ላይ ነው። አራቱ መጽሐፎቼን ሣድስ የጠቅላላ እውቀት መጽሐፌ ነው። አልፈራም የፍርሃት መርቻ መጽሐፍ አለኝ። ጸረ 666 ደግሞ ሁለት ቁጥር ተከታታይ መጽሐፎች አሉ። ጸረ 666 ቁጥር 1 እና ጸረ 666 ቁጥር 2 መጽሐፎች። እነዚህ መጽሐፎች ገበያ ላይ ያሉ፣ አንብቧቸው። በጣም ወሳኝ መጽሐፎች ናቸው። ውድ ቤተሰቦቼ ልቀጥል። እንግዲህ ምንድን ነው tattoo ን እግዚአብሔር የከለከለበት ዋነኛው ምክንያት? እዛ ያሉትን ብዙ መዛግብቶችን ማንበብ ትችላላችሁ። ጥንታዊ መዛግብቶችን፣ የቤተክርስቲያን የሃይማኖት መጽሐፎችን ሁሉ ማንበብ ትችላላችሁ። ከብዙ document ኦች አንጻር ነው ይሄ የምነግራችሁ። እና በአምስተኛ ደረጃ ላይ እግዚአብሔር ቆዳችን ላይ የአምልኮት የሚባል ማናቸውንም ነገሮች እኛ በተከፈለልን ልክ ዋጋ የምንኖር ሰዎች እንጂ በከፈልነው ልክ የምንኖር አይደለም። የጸናውን ነገር ለጨለማው ዓለም እንዳንሰጥ እግዚአብሔር ይጠነቀቃል፣ ይመክረናል። ያ ማለት ምን ማለት ነው? ንቅሳት የሚባለው ነገር መቼም ነጭ ንቅሳት የለም፣ ወይም ደግሞ የሆነ ንቅሳት ቢባል ያው dyeing ነው፣ ቀለም ሰጪ ኬሚካሎች ናቸው የሚገቡት። የጥቁረት ማለት የዚህ የ darkness ዓለሙን representation ውክልና እንዲኖረው በማድረግ የሚደረጉ ነገሮች ናቸው። እነዚህ የ darkness ዓለሙ ማለት እንግዲህ የጨለማው ዓለም ማለት ጥቁር አይደለም። ጨለማ ዓለም ብርሃን ደግሞ ነጭም አይደለም። እንደምታውቁት enlightenment እና ብርሃናማ ተፈጥሮ ህይወት ማለት በደስታ መኖር፣ በፍስሐ መኖር፣ bright የሆነ ተፈጥሮ ደስታ፣ ሀሴት ያለበት ኑሮ ነው። እሱም ሰዎች በጨለማ ቤት ውስጥ ሆነው እንኳ በደስታ በጸሎት ምክንያት እግዚአብሔር ጋር የሚገናኙ ሰዎች አሉ። በብርሃን ላይ ሆነው ደግሞ የሚጨነቁ ሰዎች አሉ። ስለዚህ ብርሃን ነጭ አይደለም፣ ጨለማም ደግሞ ጥቁር አይደለም። ነገር ግን የጨለማው ዓለም የሚባለው ውክልና እንዲሰጥ አብዛኛዎቹ የመናፍስቶቹ ዓለም የሚጠቀሙት ጥቁር የሆነውን ነገር ነው የሚጠቀሙት። ለ representation ወይ ሲሰጡ ውክልና ጥቁሩን ውክልና ነው። ለምሳሌ ሞትን ሀዘን፣ የሞት ሀዘንን ሰዎች በጥቁር ልብስ ይገልጹታል። ጨለማውን ዓለም በጥቁር ቀለም represent እንዲደረግ አድርገው ያስቀምጡታል። ይህን ከሚደረግባቸው ነገሮች መካከል አንዱ tattooing ነው። Tattooing ላይ ወይም ደግሞ ንቅሳት ላይ የሚቀመጠው አብዛኛው ቀለም ያው አሁን ሰማያዊ ምንም እየተጠቀሙ ነው ያሉት፣ ግን አብዛኛው ግን በጥቁር darkened በሆነ dark ኣማ ይሄ ጠቆር ያለ፣ ምክንያቱም ቆዳችን ላይ ጠቆር ያለው ቀለም ነው ለንቅሳት አገልግሎት ላይ የሚውለው። ስለዚህ በዚህ መልኩ የሚያመጣው የጨለማውን ዓለም representation በስጋችን ላይ የሚያስቀምጠው ሂደት ስላላቸው መናፍስቶች ያን ይደግፋሉ፣ እግዚአብሔር ደግሞ ያን ይቃወማል። ስለዚህ እግዚአብሔር አትነቀሱ ሲል መናፍስቶች በእናንተ ቆዳ ላይ የጸና ኪዳን የምታደርጉበት ምንም ምክንያት የለም በሚል ነው እግዚአብሔር የከለከለን። የጸና ኪዳን ከእግዚአብሔር ጋር ነው ሊኖረን የሚገባው። ከእግዚአብሔር ጋር የሚኖረን የጸና ኪዳን ደግሞ የእግዚአብሔርን ስም ጠቅሰን እዚህ ጋር በማተም አይደለም የጸናውን ኪዳን የምናጸናው። የጸናውን ኪዳን ከእግዚአብሔር ጋር ያለን የጸና ኪዳን የምናጸናው በልባችንና በመንፈሳችን ላይ ነው። ስለዚህ በመንፈሳችን ላይ ከእግዚአብሔር ጋር እንደሆንን፣ መንፈሳችን ከእግዚአብሔር ጋር እንደሆነ፣ በልባችን ቅንነት እግዚአብሔር ለሚወደው ነገር ሰዎችን በማገዝ በመኖር፣ የእግዚአብሔርን ፍስሐ የእግዚአብሔርን ደስታ በሕይወታችን ላይ በመተርጎም፣ ፍጹም ሰላም፣ ፍጹም ደስታ፣ ፍጹም ረፍት፣ መረጋጋት፣ ተስፋ፣ እምነት፣ ፍቅር የእግዚአብሔር ማህተሞች by the way እነዚህ ናቸው። እነዚህን ነገሮች ነው በሰው ልጅ ላይ በማተም መኖር ያለብን።
እንጂ እዚህ ጋር የእግዚአብሔርን ስም ስለተነቀስን ቅን ሆነናል ወይም ደግሞ የእግዚአብሔርን ስም በመልካም እየሰራን ነው ማለት አይደለም፣ አይደለም። ስለዚህ ትልቁ ነገር ምንድን ነው? እግዚአብሔር በልባችን ላይ የሚያትመው ኪዳን አለው። በልባችን ላይ የታተመው ኪዳን እንጂ እግዚአብሔር በቆዳችን ላይ የታተመው ኪዳን አይደለም። በቆዳችን ላይ የታተመው ኪዳን መናፍስቱ ለሚፈልጉት ዓላማ የጸና ኪዳን እንዲኖረን፣ እግዚአብሔር ለሚቆጣበት ነገር እንዲኖረን ያበረታታሉ። እግዚአብሔር ደግሞ ያን ይቃወማል። ስለዚህ የትኛው ይሻለናል፣ የትኛውን ብንወደው፣ የትኛው መልካም ነው የሚለውን ነገር በዛው ማሰብ ትችላላችሁ ማለት ነው። ስለዚህ ትልቁ ነገር የጸና ኪዳን የሚባለው ነገር ከጥቁሩ ዓለም ጋር፣ ከጨለማው ዓለም ጋር የሚደረገው ዓለም አይደለም። የጸና ኪዳን እግዚአብሔር የሚፈልገው በልባችን ላይ ያለውን ኪዳን ነው የሚፈልገው። ከዚህ ጋር ተያይዞ ለምሳሌ በባህል፣ ለምሳሌ በሰሜኑ ኢትዮጵያ ክፍል ላይ በአንዳንድ ኢትዮጵያ ማህበረሰቦችም ጭምር ንቅሳት እንደ አንድ ማህበራዊ ማህተም አንድምታ ሆኖ ወይም መገለጫ ሆኖ ጥቅም ላይ ይውላል። ይህንስ ተመልክቶ ምንድን ነው የሚባል ጥያቄ ልጠይቁ ትችላላችሁ። የዚህ አይነትን ምላሽ በትክክል እናንተ መስጠት የምትችሉት ነገር ነው። የመጀመሪያ ነገር አይተን እንደሆነ ገጠር ውስጥ ከቆዩ በኋላ ሰዎች ወደ ከተማ ሲመጡ ያላቸውን አንገታቸው ላይ ያለውን ንቅሳት ለማስጠፋት ይጨነቃሉ። አይታችሁ እንደሆነ መስቀል ላይ፣ ግንባር ላይም፣ እጅ ላይም የሆነ ቦታ ላይ ንቅሳትን ለማጥፋት ሰዎች ሲጨነቁ ታያላችሁ። ስለዚህ ለምን አሁን ጥያቄ ነው የምጠይቃችሁ፣ መልሱን እናንተ እንድትመልሱት ነው። ለምንድን ነው ታዲያ ያልፈለጉት? ወደ ከተማ አሁን ለምሳሌ ሰው ሲመጣ የገጠር ኑሮ ነው። በገጠር ባሉበት ቦታ ላይ ንቅሳቱ ማንነትን ባህል የሚገልጽ ነው። በጣም መልካም ነገር ነው። ነገር ግን ወደ ከተማ ሲመጣ ሰው ለምንድን ነው ተጨንቆ ማጥፋት የፈለገው? ስለ ንቅሳት ማጥፋት ለምንድን ነው የሰው ልጅ እየተጨነቀ ያለው ጥያቄ እዛው ነው የምመልስላችሁ። ምክንያቱም የሰው ልጅ በተፈጥሮ ንጹህ ገላ ይፈልጋል። ምልክቶች ብዙ የሌሉበት በተፈጥሮ ራሱ እሷን ታዛለች። ያ እንግዲህ እግዚአብሔር እንደፈጠረን ያለ ንጹህ ገላችንን ለእግዚአብሔር መስዋዕት የምናደርግበት፣ የተቀደሰውን ነገር፣ በጎውን ነገር የምናደርግበት ነገር እንደሆነ ይታወቃል። ስለዚህ አጠቃላይ ንቅሳት የሚለው ነገር በአእምሯችሁ ላይ እንትን የምትሉት ለምሳሌ የሆኑ አርማ ምልክት ማለት የሆኑ ጠቃጠቃዎች እንደማለት አድርጋችሁ ብቻ እንዳታስቡት ፈልጌ ነው። ንቅሳት ብላችሁ ስታዩ የሆነ ዲዛይን አለ፣ የሆነ አርማ፣ የሆነ ምልክት፣ የሆኑ ምልክቶች፣ የሆኑ ስሞች፣ የሆኑ ታሪኮች፣ የሆኑ ነገሮች ያሉባቸው ነገሮች በጠቅላላ tattooing ላይ ይሄ ለአርማ ዓላማ የሚጠቅሙትን እግዚአብሔር ይከለክላል። ለሆነ ዓላማ፣ ለሆነ purpose ጥቅም ላይ የሚውሉት ነገሮች እግዚአብሔር ይከለክላል። የሰዎችን ስምም ብትነቀሱ ቅድም እንዳልኳችሁ ፍቅራችሁ ከእግዚአብሔር በላይ ነው ማለት ነው። ያ የተነቀሳችሁለት ሰው ከእግዚአብሔር ሁሉ አስበልጬ ወደዋለሁ። የመጨረሻው ነው። ንቅሳት እኮ የመጨረሻ መስዋዕትነት ነው። ማይላቀቅ ማይሻር ነገር ነው ንቅሳት እዚህ ላይ የምታደርጉት። በሚያሳዝን መልኩ ፍቅረኞቻቸውን ሰዎች ያደርጉና ቆዳቸው ላይ ይነቀሱና ከፍቅረኛቸው ጋር ሲጣሉ ምንድን ነው የሚያደርጉት? TY ምናምን ብላ ትሰራና ከፍቅረኛቸው ጋር ሲጣሉ ጊዜ ምን ያደርጉታል? ያንን you see ያንን positive energy ወደ negative energy ይቀይርባቸዋል። በማንኛውም መልኩ ስታዩ እግዚአብሔር የከለከለው ነገርን ከለከለ ነው። ንቅሳት የተከለከለበት ዋነኛው ምስጢር ከጥንት አማልክቶች ጋር የተያያዘ ስለነበረ ባህሉ አሁንም ከአማልክቶች ጋር የሚያያዝ እስከሆነ ድረስ እግዚአብሔር ይከለክላል። ከአማልክቶች ምንለው የሰው መንፈስም ጭምር ነው። ማለትም የምንወደውንም ሰው እንደ እግዚአብሔር ማምለክ በጣም ከባድ፣ እግዚአብሔር ቀናኢ አምላክ ነው። ስለዚህ የመጨረሻ ማህተም የምታሰርፉበት የመጨረሻ የምትወዱትን ነው። እግዚአብሔርን ነው ግን የመጨረሻ መውደድ ያለባችሁ። የመጨረሻ ስለወዳችሁ እግዚአብሔርን ደግሞ እንዳትነቀሱ፣ በእግዚአብሔር ስም ደግሞ ተነቅሰን የምንፈጽማቸውን ፍትወቶች፣ ግልሙትናዎች፣ night club ጭፈራውን ሁሉ እግዚአብሔር ስለሚያስቆጣው መነቀስ ይከለከላል። ስለዚህ የመጨረሻው ግቡ እግዚአብሔር ከሆነ፣ እግዚአብሔር የማይፈልገውም ከሆነ ለምን purpose እንነቀሳለን? ያ ከሆነ ገላችሁን ጠብቁት። በምንም ነገር እግዚአብሔር አታድርጉ ያላችሁን ነገር እግዚአብሔር አዋቂ ሁሉን የሚያውቅ አምላክ ስለሆነ አታድርጉ የተባለውን ነገር አናደርግም ማለት ነው። ያ ነው። ስለዚህ እርግጠኛ ነኝ ከዚህ የሚጠቅማችሁ ነገር አግኝታችኋል። የኔ አይደለም አትነቀሱት የሚለው የእግዚአብሔር ቃል ነው፣ ትእዛዝ ነው። ስለዚህ ያ ነው። ትእዛዙን ማክበር ትልቅነት ነው ማለት ነው። ባናደርግ ሲኦል እንገባለን ነው አላቅም። ምክንያቱም እዛ ቦታ ላይ እንደዚህ ብሎ አልተጻፈም። ይሄ ንቅሳት ብንነቀስ ሲኦል እንገባለን አላለም እግዚአብሔር። ሲኦል ትገባላችሁ የሚል አላለንም። ትእዛዙ ግን የሚያስከፍለን ዋጋ እንዳለ ያውቃል። ምናልባትም በ covenant በኪዳን ምክንያት ረጅም ርቀት የምንከፍለው የነፍስም ዋጋ ሊኖር ስለሚችል እግዚአብሔር ያን ስለሚያውቅ አታድርጉ ያደረገው ነገር አታድርጉ ነው። ስለዚህ በዚህ መልኩ ነው። በሚገርም ሁኔታ በጣም እኔ ከተጠቀምኩባቸው ነገሮች መካከል አንዱ ይሄ ነው እና በአንድ ወቅት ላይ እንደዚህ አይነት ስህተት ከሚሰሩ ሰዎች አንዱ ልሆን እችል ነበረ ማለት ነው። እና ከአመታት በፊት ይሄ አትነቀሱ የሚለውን ቃል ካየሁ በኋላ ለምን እግዚአብሔር የሚለውን ነገር ለምን እምቢ እላለሁ? እሺ ነው ማለት ያለብኝ፣ መታዘዝ አለብኝ። እግዚአብሔር ለሚታዘዙ ሰዎች፣ ቅን ልቦና ላላቸው ለታዛዥ ሰዎች ቅርብ ነው እግዚአብሔር። ስለዚህ እኔ እግዚአብሔር እንዲርቀኝ አልፈልግም። ታዛዥ መሆን ፈልጋለሁ። በማንኛውም መልኩ እግዚአብሔር አታድርግ ያለኝን ነገር በቃ አለማድረግ የሚለውን ነገር አምንበታለሁ። ከዛ አንጻር ውሰዱት። እወዳቸዋለሁ፣ እሳሳላቸዋለሁ። ታዲያ ተነቅሰን እስካሁንስ ያለ ማጥፋት ይቻላል አይደል? ማጥፋት ማይቻል ያለ አይመስለኝም አሁን ባለበት። ብዙ ሰዎች ግን ዋጋ ቢያስከፍልም ማጥፋት ቢቻለው ነገር መልሶ ማጥፋት ነው። ስለዚህ ከዛ አንጻር ትልቅ ጥቅም አለው። ብቻ መልካም ጊዜ እንዲሆንላችሁ ወዳችኋለሁ፣ አከብራችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት ይህን ፕሮግራም like፣ share፣ subscribe አድርጉ። ድንቅ ጊዜ ይሁንላችሁ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።